ሰላም፣ እንደምን አላችሁ? ቤተል ነኝ። ይህ ልጆችና ልጆች ጉዳይ ነው የማወራበት ቻናሌ ነው። ዛሬም በተመሳሳይ ሀሳብ መጥተናል። ዛሬም ስለ ልጆች አንዳንድ ሀሳብ ለመስጠት መጥቻለሁኝ። በተለይ ልጆቻችሁን ብቻችሁን ሆናችሁ የምታሳድጉ ወላጆች፣ አባትም ወይ እናት ሆናችሁ ልጆቻችሁን በብቸኝነት ወገን የምታሳድጉ ወላጆች፣ ልጆችን ስለማሳደግ በየትኛው አጋጣሚ የትኛው challenge እንደሚገጥመን፣ challenge ኡንስ እንዴት ነው solve ማድረግ ያለብን፣ እንዴት ነው እሱ ያኛውን የከባዱ ምዕራፍ አሳልፈን ልጆቻችን ጥሩና መልካሙን ነገር የምናሳያቸው፣ መልካም ነገር አስጨብጠን የምናሳድጋቸው እንዴት ነው? የተለያዩ የህይወት ገጠመኞችን በማንሳት አንዳንድ ነገሮችን እዚህ ላይ ከዚህ ቀደም በነበረው ቪዲዮ ለማለት ሞክሬያለሁ። ዛሬም በተመሳሳይ ሀሳብ መጥቻለሁ። አብራችን ቆዩ። Like እና subscribe አትርሱ እባካችሁ እባካችሁ። እንደገና ደግሞ የራሳችሁ የሆነ የህይወት experience ያላችሁ ሰዎች እባካችሁ share አድርጉ። Inbox የምታደርጉልኝ ሰዎች በዚህ አጋጣሚ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሀሳባችሁን ድጋፍ እየሰጣችሁኝ ያላችሁ ሰዎች በጣም ነው የማመሰግነው። ተባረኩ። ይሄ ነገር ለሁላችንም ነው የሚጠቅመን። የአንዱ ሰው የ life experience ለአንደኛው ሰው ሳይገጥመው መማሪያ ይሆነዋል እና የ life experience ኣችሁን እዚህ ጋር በነፃነት መጥታችሁ እንድትገልጹልኝ ስል እጠይቃለሁኝ። ዛሬ ደግሞ ላነሳ የፈለጉት አንድ ሀሳብ ከልጆቻችን ጋር ያለን communication እንዴት ነው? ከዚህ በፊት በነበረው ቪዲዮ ላይም ሰርቼዋለሁኝ። በጣም አሳስቦኝ ነው የመጣሁት። የእውነት አሳስቦኝ ማለት ነው። ምክንያቱም ልጆቻችን ያው ያጠፋሉ እንደ ልጅ፣ ከዛ ደግሞ መጽሐፍ ቅዱስ የሚያው ቅጡ ስለሚል እንቀጣለን፣ እንቆጣለን። በየትኛው መንገድ ነው ምንቀጣቸውስ ምንቆጣቸውስ እንዴት ነው የሚለው ነገር አሳሳቢ ነው ብዬ ስላሰብኩ መጥቻለሁ። ምክንያቱም ከእኔም ከ life experience ነው ተነስቼ፣ ምክንያቱም ልጆች አንዳንዴ ሲያጠፉ ትዕግስታችንን ይጨርሱታል አይደለ? በተለይ ደግሞ ብቸኛ ሆነን ልጆቻችንን እያሳደግን ከሆነ፣ ከሁለቱም ወገን ስለሆነ ያለ ነው፣ ትዕግስታችንን ያጠናቅቁትና በቃ አንዳንድ ጊዜ ከአቅም በላይ የሆኑ ተግባራቶችን እንፈጽማለን። ንዴታችንን መቆጣጠር ያቅተናል። እሱ ላይ ስንደርስ ምንድን ነው የምናደርገው የሚለውን ነገር ለመነጋገር ነው የመጣ ነው። ምክንያቱም ልጆች እያደጉ ይሄዳሉ፣ ጉርምስና እድሜ ላይ እየደረሱ ይሄዳሉ። እኛ ያለፍናቸውን እነዛ አስቸጋሪ የእድሜ ክልል ላይ እየገቡ ሲሄዱ ከኛ ጋር ያላቸው communication እንዴት መሆን አለበት የሚለውን እንድንወያይበት ነው የመጣሁት። ስለዚህ ሁለት ነጥቦችን አነሳለሁ። በመጀመሪያ ደረጃ ልጅ ሆነው under ሆነው እንዴት ነው ከእነሱ ጋር ያለን communication? ሀሳባቸውን በነፃነት እንዲገልጹ እንፈቅድላቸዋለን ወይ? እንዲያወሩ ነፃነት እንሰጣቸዋለን ወይ? ስለሚገጥማቸው ነገር አውርተው እንዲያስረዱ ነፃነት እንሰጣቸዋለን ወይ የሚለው ነው ትልቁ ነጥብ ያለው። ከመቆጣታችን ጥፋተኛ ሊሆኑ ይችላሉ፣ obviously ግን ያጠፋሉ፣ ምንም ጥያቄ የለውም። ግን ሲያጠፉ ጥፋት መሆኑን ስናውቅ እንዲያስረዱ ለምን ብለን እንጠይቃለን ወይ? ወይንስ ዝም ብለን አይደረግም አይደረግም ነው የምንላቸው? ይሄኛውን ነገር ነው ወሳኝነት ያለው ብዬ አምናለሁ። ምክንያቱም ለምን እንዳደረጉት ምክንያታቸውን ስንጠይቃቸው ምክንያት ሲሰጡን የሰጡን ምክንያት ምናልባት ተገቢ ሆኖ ያደረጉበት መንገድ ብቻ ሊሆን ስለሚችል wrong የሚሆነው፣ የዛን መንገድ ወይም ያንን አቅጣጫ ለማሳየት መጀመሪያ ያንን ከምን angle እንዳደረጉት፣ ለምን እንዳደረጉት መጠየቅ መቻል አለብን ከመቆጣታችን በፊት። መቆጣት፣ ልጆች መቀጣት በጣም እደግፋለሁ። ምክንያቱም መጽሐፍ ቅዱሳዊ ነው። ልጆች ለነገ ሕይወታቸው፣ ለቤተሰብ እንዲጠቅሙ፣ ለሀገር እንዲጠቅሙ፣ ታላላቆቻቸውን አክባሪ እንዲሆኑ፣ በብዙ angle የተባረኩ ልጆች እንዲሆኑ መቀጣት አለባቸው። መጽሐፍ ቅዱሳዊ ነው። እኔ እንደውም ልጄን እለዋለሁ ሲያጠፋ፣ አሁን ዱላ ገዛለሁኝ ሄጄ ሽሮ ሜዳ ጥሩ ጥሩ የሚጽፉ ሰዎች ስላሉ፣ እሱ ብዕር መጽሐፍ ይወዳል፣ የብዕር ጸሐፊ ነው እና የብዕር እስክሪብቶም ስላለችው እሷ ይጽፋልና እለዋለሁ እገዛታለሁ። እቺ ቆንጅዬ ጥፍጥፍ ያለች ድርቅ ያለች ቆንጆ ጥብስ የምታደርግ፣ እሷ ላይ ምን ታደርጋለህ አንተ ደግሞ ልጅህን ቅጣው የሚለውን የእግዚአብሔርን ቃል ከነቦታው ትጽፋለህ በጀርባው ፊት ለፊት። ስለዚህ ስታጠፋ በእሷ ነው የምትቀጣው እለዋለሁኝ። እና መቀጣት መጽሐፍ ቅዱሳዊ ስለሆነ፣ እግዚአብሔርም ስለሚደግፍ፣ ለእነሱም ጥቅም ስለሆነ፣ ነገ አቅጣጫን እንዲያዩ ስለሆነ እሱን በጣም እደግፋለሁ። ከእሱ በፊት ግን ያንን ነገር ለምን እንዳደረጉት መጠየቅ አለባቸው። ልጆች በነፃነት እንዲያወሩ እድል ሊሰጣቸው ይገባል። ያንን ይዘው ካደጉ፣ እንዳልኩት ቅድም እኛ ያለፍንባቸው እነዛ አስቸጋሪ እድሜ ላይ ሲደርሱ ሀሳባቸውን በነፃነት መግለጽ ይፈልጋሉ። ነገሮችን ለማድረግ አይደበቁብንም። ለእኛ በጣም challenge አይሆኑብንም። አሁን ከልጅነት ተው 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 እረፍ ሳንጠይቅ ነው። አይደረግም ይባላል፣ ተው ይባላል፣ ልክ ነው። ግን ለምን ምንድን ነው ያደረግከው? ይሄ እንደዚህ አይደረግም፣ ይሄ ለምን አደረግክ? እንደዚህ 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 ምክንያት ነው። Okay፣ በዚህ በዚህ ምክንያት ከሆነ ይሄኛው ምክንያት የሰጠኸኝ ምክንያት ማድረግ የፈለግከው ነገር ልክ ሆኖ ሳለ አንተ ያደረግክበት መንገድ ግን ልክ አይደለም። ምክንያቱም በዚህ በኩል ነው ሄደህ ማድረግ ያለብህ፣ ይሄኛው ጥፋት መንገድ ነው ብለን ለማስረዳት እድሉን ካልሰጠናቸው ልክ ነገ ሲያድጉ ገና ለገና ሀሳባቸውን ሳንሰማቸውና ሳንቀበላቸው እንደምንቆጣቸው ስለሆነ የሚያውቁት እና ይዘው ያደጉት ያንን ስለሆነ ከባድ ይሆንብናል። ምንም ነገር ሲያደርጉ ተደብቀው still አሁን ብዙውን ጊዜ አይታችሁ ከሆነ በዙሪያችን ስላሉ ልጆች ብዙውን ውይ የእከሌ ልጅ እኮ ተበላሸ ምናምን ነገር ነው አይደለም የሚባለው። ያ ሲባል ግን ልጁ እንዴት ተበላሸ? ቤተሰብ ስላላቀረበው፣ ስላልጠየቀው፣ ለምን እንደሆነ ስላልነገረው በብዙ ሱስ addicted ይሆናል። በጣም በብዙ ነገሮች ውስጥ addicted ሆኖ ያድጋል። አይደለ? ዛሬ ሚዲያ ላይ እየሰማን ነው። የዚህ ዓመት ልጅ ራሱን አጠፋ፣ የዚህ ዓመት ልጅ እንደዚህ ሆነ። ያ communication ኣችን የተስተካከለ መሆን አለበት ከእነሱ ጋር እንዲያወሩ፣ የሚፈልጉትን እንዲናገሩ፣ የሚያደርጉትን ነገር ደግሞ ማድረጋቸው wrong ሆኖ እንዳይታያቸው ሲያደርጉ ቤተሰብ ምን ይለኛል ወይ ደግሞ ቤተሰብ ይቀጣኛል የሚለውን ሳይሆን ማሰብ ያለባቸው ትክክል አይደለውም ብለው የሚያስቡበትን መንፈስ ይዘው እንዲያድጉ ነው ማድረግ ያለብን ብዬ አስባለሁ። እኔ በበኩሌ በጣም እድለኛ ነኝ፣ እግዚአብሔር የተመሰገነ ይሁን። ምክንያቱም ከዚህ በፊት በነበረው ቪዲዮ ላይ አውርቻለሁኝ። እኔ ለቤተሰቦች አንድ ሴት ልጅ ነኝ። በዙሪያ በጣም ብዙ ወንድ ልጆች ናቸው ያሉት፣ ወንድሞቼ ማለት ነው። ስለዚህ ልጄ ከእነሱ ጋር በጣም የጠበቀ ግንኙነት አለው። Especially የመጨረሻ የቤታችን የመጨረሻው በቃ የእሱን ባህሪ ነው ይዞ እያደገ ያለው፣ እሱ ለእሱ role model ኡ ነው እና ለእሱ በጣም እድለኛ ነኝ። እግዚአብሔርን በጣም አመሰግነዋለሁ። ምክንያቱም የተቸገርኩበት በቃ ምናምን ብዬ እንትን ምለው ነገር የለኝም። ከእሱ ጋር በጣም attached ስለሆኑ የእሱ ባህሪ ደግሞ በቃ ያው የምታውቁ ሰዎች ታውቃላችሁ፣ በጣም ዲስፕሊን ስለሆነ ጨዋነትን፣ እግዚአብሔርን መፍራትን፣ ወላጅን ማክበርን፣ educationally ም በጣም ጎበዝ ስለሆነ የእሱን character ይዞ ነው እያደገ ያለው። እኔም አቅጣጫ እያሳየው አባቴ፣ እናቴ፣ ወንድሞቼ፣ ሌሎቹም እንደዛ ነው እያደገ ነው ያለው። እግዚአብሔር የተመሰገነ ይሁን። ስለዚህ እናንተስ ምን እየሰራችሁ ነው ለልጆቻችሁ? I know በአስቸጋሪ ጎዳና ላይ ስናልፍ የራሳችንን ብዙ ነገር ልጅነታችንን ትተን ልጅ ለማሳደግ የምንለፋበት ከባዱ የህይወት ጎዳና ብዙ ዋጋ ያስከፍለናል። Even ትዕግስተኞች እንዳንሆን በ life ላይ በጣም ትዕግስት እንድናጣ ያደርገናል። የእነሱን መሰረታዊ ፍላጎት ልብስ፣ ጫማ፣ የሚበሉት፣ የሚጠጡት፣ የሚዝናኑበትን ለማሟላት ከመሮጥ ያለፈ mentality ያቸው ላይ ለመስራት ብዙ ጥረት አናደርግም። ምክንያቱም ያው life በራሱ ስለሚያደክም ማለት ነው። ያን understand አደርጋለሁ። ግን የተወሰነ ጊዜ፣ ይቅር በሉኝ፣ የተወሰነ ጊዜ ለልጆች ጊዜ ሰጥተን ጥሩና መልካሙን ነገር download ማድረግ ብንችል፣ ከኛ ጋር የጠበቀ ግንኙነት እንዲኖራቸው ማድረግ ብንችል፣ ሀሳባቸውን በነፃነት መናገር የሚችሉበት፣ ማድረግ የሚፈልጉትን ነገር ይሄን ማድረግ እፈልጋለሁ ሲሉ መጽሐፍ ቅዱስ ገለጻ ይሄ እግዚአብሔር አይፈቅድም፣ wrong ነው ብለን በትህትናና ቀስ ባለ በተረጋጋ መንፈስ የምናስረዳበት አቅም እግዚአብሔር ያብዛልን። እኛም ደግሞ ለዛ ነገር ራሳችንን ማዘጋጀት መቻል አለበት። አለበለዚያ ልጆቻችን ይጠፉብናል። አለበለዚያ ነገ ዋይ ዋይ የምንል ወላጆች እንሆናለን። ዛሬ መሰረት አስይዘን ማሳደግ አለብን ብዬ አምናለሁኝ። የእናንተንም የግል አስተያየት፣ እንደገና ደግሞ ያለፋችሁበትን የህይወት ጎዳና ለሌሎች አስተማሪ ነው ብላችሁ የምታስቡበትን እያንዳንዱን ነገር በጌታ ፍቅር እዚህ ላይ መታችሁ share እንድታደርጉኝ እፈልጋለሁኝ። ለእኔም የ life experience ስለሚሆነኝ ማለት ነው። ሌላ በተጨማሪ እባካችሁ subscribe ማድረግ አትርሱ። Subscribe እያደረጋችሁ አለ ቪዲዮ እያያችሁ ነው፣ share watch እያደረጋችሁ ነው፣ ግን subscribe like አታደርጉም እና እባካችሁ ቪዲዮን ገና ስትጀምሩት like እና subscribe አድርጉ። እወዳችኋለሁ። ቤታ